በሆነ ምክንያት አሉ ግጭቶች፣ ለጊዜው ያልሆነ ውሳኔ ወስኜ እኔ ቤተክርስቲያን በጊዜው ጎዳሁ ብዬ በእልክ ያደረኩት ነገር ራሴን ነው የጎዳሁት። በጣም ደምቻለሁኝ። እንዴት እንዴት ምን ሆኜ ነው የሚለው፣ ይህን ያክል ቤት ዘግቼ ፀሐይ ናፍቆኝ ያው አንድ ዓመቱ ፀሐይ አይቼ አላውቅም። እናቴ ቤተክርስቲያን ትቀበለኛለች።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን ይህ ዶርቃ ሚዲያ 2 ነው። በዶርቃ ሚዲያ 2 እንደተለመደው ልዩ ልዩ መንፈሳዊ መርሃ ግብሮችን ወደ እናንተ ይዘንላችሁ ቀርበናል። በመንፈሳዊ መርሃ ግብሮቻችን ላይ የአድባራትና ገዳማት በጸበል ልዩ ልዩ ተአምራትን፣ ምስክርነቶችን እንዲሁም ደግሞ በታላቁ ገዳም አሸዋ ማዶ በርሜል ቅዱስ ጊዮርጊስ የተደረጉ ድንቅ የእግዚአብሔር ተአምራትን ደግሞም የቅድስት ቤተ ክርስቲያንን አስተምህሮ የተከተሉ ወቅታዊ ጉዳዮችን የምናቀርብበት መርሃ ግብራችን ነው። አዳዲስ ለሆናችሁ subscribe እንድታደርጉ በመጋበዝ እንጀምራለን። ሁላችሁም ተመልካቾቻችን comment ላይ ሀሳብ አስተያየታችሁን like ና share በማድረግ ደግሞ አገልግሎታችን እንድትደግፉ እንጠይቃለን። በዛሬው ዕለት ይዤላችሁ የቀረብኩት መርሃ ግብር እንግዲህ ከቅርብ ጊዜ ወዲህ አንዳንድ ሰዎች ከምንፍቅናው ዓለም ወደ ቅድስት ቤተ ክርስቲያን ተመለስን፣ ወደ ቅድስት ቤተ ክርስቲያን እቅፍ ውስጥ ገብተናል ወይም እንገባለን እያሉ በየጊዜው እንግዲህ በ social media ላይ ሀሳባቸውን፣ አስተያየታቸውን፣ የነበሩበትን ቆይታ እንዲሁም ደግሞ ለመመለስ ምን እንዳነሳሳቸው ለብዙዎች ትምህርት እንዲሆን ያቀርባሉ። ይህንን እንግዲህ ካደረጉት ውስጥ ለዛሬ አባ ገብረስላሴ ወልደ ሳሙኤልን ወደ እናንተ ይዘንላችሁ ቀርበናል። እንግዲህ ከሰሞኑ በዚህ ሳምንት ከሰማናቸው ነገሮች ወይም ደግሞ አዲስ ክስተቶች መካከል በኢዩ ጩፋ church ውስጥ የቤተ ክርስቲያንን ክብር ባያቃለለ መልኩ ከቤተ ክርስቲያን እቅፍ መውጣታቸውን በይፋ ገልጠው ቤተ ክርስቲያን ላይም የሚሰጡትን ትምህርቶች ነቅፈው ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና በቅድስት ቤተ ክርስቲያን ውስጥ እንደማይሰበክ ስሙም እንደማይጠራ አድርገው በመግለጽ እዛ የነበረውን ታዳሚ በማስጨብጨብ እንግዲህ ተቀባይነት አግኝተው በእነሱ ለአንድ ዓመት እነርሱ ጋር ቆይታ አድርገው የነበረ ሲሆን ዛሬ ደግሞ እንግዲህ ለየት ባለ መልኩ ወደ ቅድስት ቤተ ክርስቲያን ተመልሻለሁ በሚል መግለጫ ወይም ደግሞ በ social media ብቅ ብለዋል እና ይህን ነገር እንግዲህ ሁላችሁም እንድትመለከቱ ትጋብዛለሁ። ከዛ በፊት ግን ወደ ቪዲዮ ወይም ወደ ነበራቸው የቃለ መጠይቅ ሂደት ከመሄዳችን በፊት ግን አንዳንድ ጊዜ ልንረዳው የሚገባ ነገር እንዳለ ይሰማኛል። ቅድስት ቤተ ክርስቲያናችን የራሷ ቀኖና ስርዓት አላት። አንድ ሰው ለማመን ሲመጣም ሆነ ከእምነት መስመር ወጥቶ ከቤተ ክርስቲያን ኮብልሎ ሲመለስ ስርዓት አላት፣ ሕግ አላት፣ አካሄድ አላት። ቀኖና ሰጥታ ንስሐ ሰጥታ በንስሐ እንዲመለሱ ታደርጋለች። ስለዚህ ይሄ ክዶ የሄደ ሰው በምንፍቅና ዓለም ውስጥ የተሳተፈ ማንኛውም ግለሰብ ወደ ቅድስት ቤተክርስቲያን ህብረት ሲመለስ ከምንም በላይ ህብረቱን ለመቀላቀልና ህብረት ለማድረግ፣ ይሄ ማለት ምንድን ነው? የቅድስት ቤተክርስቲያን ህብረት ማለት ከክርስቶስ ስጋና ደም ተካፋይ ወደ መሆን መመለስ ማለት ነው። እንዲሁ የአካል መመለስ አይደለም። የክርስቶስ ህብረት ውስጥ መካተት ማለት ክቡር ስጋውን ቅዱስ ደሙን መቀበል ማለት ነው። ይሄን ደግሞ ቤተክርስቲያን በስርዓት ነው የምትመልሰው። ሰው በራሱ ፍላጎት በአመፅ ተነሳስቶ በእልህና በሌሎች ብዙ ምክንያቶች ከቅድስት ቤተክርስቲያን ቢወጣ፣ ትምህርቷን ቢያቃልል፣ ከትምህርቷም ደግሞ ቢለይ ወይም ደግሞ በቤተ ክርስቲያን ውስጥ ሆኖ ከዚህ በፊት እንደነበረው ወይም እንዳደረጉት የተቃውሞም ሆነ ቤተክርስቲያኗን የማይወክል ትምህርቶች፣ ዝማሬዎች ሲያቀርቡ የነበሩትን ቤተ ክርስቲያን በራሷ አካሄድ በቅዱስ ሲኖዶስ ውሳኔ ትለያለች። እነዛ የተለዩ ወገኖች ሲመለሱ ወደ ቅድስት ቤተ ክርስቲያን ህብረት ሲመጡ ግን ስርዓተ ቤተ ክርስቲያን ተጠብቆ ያወገዛቸውና የለያቸው አካል ድጋሚ በጸሎት አክብሮ በንስሐ መመለሳቸውን አረጋግጦ ትምህርታቸውን መርምሮ ፈትሾ ከምዕመናን ህብረት ይደምራል፣ ከክርስቶስ መንጋ ይደመራሉ ማለት ነው። ይሄ ሲሆን ደግሞ እንዴት ወደ አገልግሎት ይመለሳሉ የሚለው ሌላው መታየት ያለበት ነው። ወደ አገልግሎት ሲመለሱ ክብረ ክህነታቸው ተመልሶ በክህነት ወደ ማገልገል ሲመለሱ፣ የክህነት አልባሳትን መልበስ ሲፈቀድላቸው፣ እነዚህ ነገሮች ሁሉ ቤተክርስቲያን የራሷ ስርዓትና አካሄድ አላት። ስለዚህ በዚህ ስርዓት መሰረት የሚመለሱ ሰዎች አስቀድመው ማድረግ ያለባቸው ወደ ቤተክርስቲያን የበላይ አካል ወይም ቅዱስ ሲኖዶስ፣ ቋሚ ሲኖዶስ ቀርቦ በጽሕፈት ቤቱ በኩል ይቅርታን ምሕረትን ጠይቆ፣ ምክንያቱም ምንፍቅና ኃጢአት ስለሆነ፣ ምሕረትና ይቅርታ የሚያስፈልገው ንስሐ የሚያስፈልገው ኃጢአት ስለሆነ፣ ስለዚህ ወደ ህብረቱ ለመቀላቀል አስቀድሞ ይሄ ነገር እንደ መስፈርት ቢወሰድ፣ በ social media ወጥቻለሁ፣ በ social media ተመልሻለሁ የሚል አጓጉል ጨዋታ መሰል ነገር ውስጥ ባንገኝ መልካም ነው። ይሄን ስንል ግን ሰዎች ወይም የሚድኑትን ነፍሳት እንቅፋት ለመሆን፣ የሚመጡትን ለመከላከል፣ እንዳይመጡ ለማድረግ አይደለም። ይልቁንስ እጅግ በበረታ መልኩ እንዲቀርቡ፣ ምዕመናን ቤተ ክርስቲያን እንደተቀበለቻቸው አውቀው እንዲቀበሏቸው፣ በሙላት እነሱም ሀሳባቸው ሙሉ ሆኖ ፍላጎታቸው ሙሉ ሆኖ አገልግሎታቸውን በሚገባ ለማገልገል እንዲረዳቸው በቤተ ክርስቲያን የበላይ አካል በቅዱስ ሲኖዶስ ደብዳቤያቸውን አቅርበው መመለሳቸውን ይፋ ቤተ ክርስቲያን ማድረግ አለባት። ይሄ ካልሆነ አንዳንድ ጊዜ እማያቸው ወይም ወይ በይፋ ያልተወገዙ ሰዎች፣ በይፋ ውግዘት ያላገኛቸው ሰዎች በ social media ም ሆነ በሌላ መልኩ ከቅድስት ቤተክርስቲያን ህብረት መውጣታቸው እየታወቀ መልሰው ደግሞ ሲመጡ ቅድስት ቤተክርስቲያን ውስጥ ለመቀላቀል፣ በክርስቶስ ስጋና ደም ህብረት ለማድረግ፣ ከምእመናን ህብረት ከቅዱሳን አንድነት ለመደመር እንዲሁ በ social media ተመልሻለሁ በሚል አዋጅ ብቻ አይሆንም። እንግዲህ የተከበራችሁና የተወደዳችሁ ተመልካቾቻችን ይህንን የነበራቸውን ቆይታ ምን ይመስላል የሚለውን እስቲ በጥቂቱ ተከታትለን እንመለስ።
ዘበጽሐኒ ወኩሉ ይልቅ ችግር ደረሰብኝ የሚለው በጣም እያዘንኩኝ በነበርኩበት መውጣት ስለማልችል በ guard በካሜራ ተጠብቄ ስለምኖር ለአንድ ዓመት ሙሉ አዝን ነበርና ያው ወደ እዩ ጩፋ church ቤተክርስቲያን ተገኝቼ ያው የእነሱ ብልህ እንደተከተልኩኝ አምኜ ተናግሬ ያለሁኝ። እዚህ አጋጣሚ እዛ አንድ ዓመት በቆየሁበት ወራት ያው እንግዲህ በሁለተኛው ቀን ነበረ ወደ እምነቴ ወደ ልቡናዬም የተመለስኩት። መውጣት ያልቻልኩበት ጊዜ ስለነበረ መውጣት ስለማልችል ቤተክርስቲያንን እየናፈቀችኝ እያዘንኩም እያለቀስኩም እዛ ቆይቻለሁኝ። Already በጣም ሀዘኔ እጅግ ብዙ ነበረ። አባቶቼ እናቶቼ በገዳም ያስተማርኳቸው እያዘኑ እያስታወስኩኝ ከልጅነቴ ጀምሮ በ9 ዓመት አካባቢ ነው ወደ ደብረ አባይ ገዳም ሄጄ ሀሁ ብዬ የጀመርኩት። እዛው ለብዙ ዘመናት ነባቡም ጨርሼ መዝገብ ተምሬ ሁሉ ነገር አካትቼ መምህር ሆኜ ከተወከሉ በኋላ በመምህርነት የዋልድባ መድኃኔዓለም አብራንት ማህበር ማህተም መጥተው መምህራችን መጥተህ እንድታስተምር በሚሉኝ ዋልድባ አብረንታንት ደንደረቋ በሚባል ሞፈር ቤታቸው ወይም እርሻ ቤታቸው እዛ ላይ ረጅም መነኮሳትና ያው ዲያቆናት ቀሳውስት ሳስተምር ለብዙ ዘመናት ቆይቻለሁኝ። ዲቁና የአቡነ መርሃ ክርስቶስ እዚህ መቀሌ አክሱም የነበሩት ጥንት የድሮ ሊቅ የሆነ አባት የእሳቸው ነው። ቅስና ደግሞ አቡነ ጴጥሮስ የሚባሉ ሽሬ አካባቢ ተመድበው ወደ ባህር ዳር የነበሩት አሁን በሕይወተ ሥጋ የሉም። ቡራኬያቸው ይድረሰኝ። እሳቸው ነው ቅስና የወሰድኩት። ድጋሚ ግን ከዚህ አገልግሎት እንግዲህ ከዛ ከዋልድባ ስመጣ ወደ ዝዋይ ነበር የገባሁትና ከማሰልጠኛ ስብከተ ወንጌል እንደሰለጠንኩኝ ወደ ሐዋሳ ገብርኤል በውድድር ገብቼ እዛ ነው ቀዳሽነት ሳገለግል የነበረው። ከዛ በኋላ ከዛም በእድገት ወደ አዲስ አበባ መጥቼ መካኒሳ ሚካኤል ነበርኩኝ። ወደ ውጭ እሄዳለሁ ብዬ በስደት መልኩ ናይሮቢ ላይ ብዙ ጊዜ ቆይቻለሁኝ። እዛው ለአዲስ አበባ ስመጣ ተመልሼ ያው ዝግ ነበረ የአገልግሎት ለማግኘት። አቡነ እስጢፋኖስ ቡራኬያቸው የደረሰ ጅማ ያሉት በዛ በአስተማሪ በቅዳሴ ብር ወሰዱኝና ከዛ በኋላ አበልቲ የተወሰነ ካስተማርኩኝ በአስተዳዳሪነት ጅማ ደብረ ገሊላ ቅዱስ አማኑኤል ቤተክርስቲያን አስተዳዳሪ ነበርኩኝ። ከዛ በኋላ ነው ወደ አሰላ የሄድኩ። ከዛ ተነስቼ እና አሰላ አሁን ያሬድ ያውቁኛል። ያው እነ ሊቀ ሕሩያንም አሉ፣ ስራ አስኪያጁ ብዙ ናቸው እዛ የሚያውቁኝ። እዛ ወደ 3 ዓመታት ያክል አስተምሬያለሁኝ። አስተዳዳሪም አስተማሪም በቃ ሁለገብ የነበርኩ፣ የስብከተ ወንጌልም ቅዳሴ መምህርም። ቤተክርስቲያኑን ወደ ሶስት ቤተክርስቲያን ነበረ። ገብርኤል አለ፣ ማርያም አለች፣ አርሴማም አለች። እንዲህ እንዲህ እያልኩኝ ሁለገብ ነበር የማገለግለውና በሆነ ምክንያት አሉ ግጭቶች፣ ለጊዜው ያልሆነ ውሳኔ ወስኜ እና ወደዛ ኢየሱስ ኢየሱስ ሲሉ እውነተኛ መስሎኝ ወደዛ ጎራ አልኩና ከ2 ቀን በኋላ እውነተኛ እንዳልሆነ ስለተረዳሁኝ ምን አለ እናቴ ቤተክርስቲያንን ተመልሻ በይቅርታ ብትቀበል እያልኩ አዝነ ነበረ። ጥር 29 ሰበካ ጉባኤን ይዤ ደብዳቤ ጉዳይ አስፈጽሜ ቄሰ ገበዝ ምርጫ ምናምን በሚለው አስተካክዬ መጥቼ የካቲት 6 ነው ጴንጤ ሆኜ የነበረው። እዛች ቀን ኮፒዋ እኔ ጋ አለች። ዋናዋ ሰበካ ይዞ ወደዛች ወረዳ እንዲሄድና እኔ አዲስ አበባ ደርሼ የመጣሁ በሚለው ነው አዳልጦኝ የወደቅኩና በዛች ቀን ቅጽበት እንዴት አለኝ ለጊዜው ተሰምቶኝ ነበረና ስለ ልብሳችን ሲሉ ነበረ፣ ስለ መስቀል ሲሉ ነበረ። ከልብስ በላይ እኔ አልበልጥም ወይ? ምን አስከፋ ነው? ለምንድን ነው እኔን የማይፈልጉኝ ተሰምቶኝ ነበረ እና እኔ ቤተክርስቲያን በጊዜው ጎዳሁ ብዬ በእልክ ያረኩት ነገር ራሴን ነው የጎዳሁት። በጣም አዝኛለሁ። በጣም ደምቻለሁኝ። እንዴት እንዴት ምን ሆኜ ነው የሚለው ነገር ምርር ስለኝ ብቻ ውስጤን እያወቀ ነበረ በጭፍን እዛ ሄጄ የተቀበልኩት። እርግጥ በቃ ኢየሱስ ኢየሱስ ሲሉ እውነት ነበረ። ኢየሱስ ትክክለኛ ካለ ቅዱሳንም አካላቱ ናቸው፣ ራሱ ክርስቶስ ነው። ስለዚህ በቃ እውነት መስለኝ ነበረ። ግን እዛ ላይ ስም ብቻ ነው ያለው፣ ውስጡ ሌላ ነው። እዛ መግባት አልፈልግም። በነበርኩበት እዚህ ጴንጤ በነበርኩበት የዛ ጉድ ማውጣት አልፈልግም። ብዙ ነገር አለ። እኔ ግን በፍጹም ሊመቸኝ ስላልቻለ ከ2 ቀን በኋላ አፍ ላይ ያለ ኢየሱስ ወይም ካለ ኢየሱስ ወይ ሁለተኛ ኢየሱስ ሌላ ስለሆነ ለኔ በቃ መቼ ነው የምወጣው? ማን እናቴ ቤተክርስቲያን ትቀበለኛለች፣ ባትቀበለኝ እንኳን ገዳሜ እንሄዳለሁ የሚባለው የኔ እቅድ ነው። እና አንድ ዓመት ስዘጋ ከዛ በኋላ እዛም ያው አንዳንድ ነገሮች ብዬ ወደ ህግ ለምንድን ነው የታሰሩ? ምን ልታደርጉኝ ነው? ይህን ያክል ቤት ተዘግቼ ፀሐይ ናፍቆኝ ያው አንድ ዓመት ነው ፀሐይ አይቼ አላውቅም። ምንድን ነው በእኔ ላይ ያሰባችሁት? እኔ ነፍስ ገድዬ ነው የመጣሁት። እኔ እንደዚህ የምታደርጉኝ ምንድን ነው ኃጢአቴ? ለምንድን ነው? አይ ኦርቶዶክስ እንዳይገሉት ነው። እነሱ አይገሉም፣ እንታወቃለን። እኔ እኮ አባታቸው ነኝ። ስለዚህ እንደዚህ አይነት መንፈስ በኦርቶዶክስ የለም። ስለዚህ ምክንያት ብቻ ይነገረ ብዬ እሺ እሺ ሲሉ ከዛ በኋላ ሲቆይ ደጋግሜ እርምጃ በራሴ እወስዳለሁ፣ ወይ አይስወጡኝ ወይ በራሴ እርምጃ እወስዳለሁ ስላቸው ምንም ህግም በእጃችን ምን ችግር አለ? ሀገራችን ኢትዮጵያ የኖርኩበት እኔ አዲስ አይደለሁም፣ ቤቴ ነው እኮ አካላቱ ናቸው። ስለዚህ እርምጃ እወስዳለሁ ስል ቤት ተከራዩልኝ። ቤት ከተከራዩልኝ በኋላ ያው 3 ቀንም አልሞላኝም ወደ እናት ቤተክርስቲያን እኔ ከተመለስኩ አንድ ዓመቴ ነው። በግልጽ በውስጤ ላይ ስግደት እየሰገድኩኝ እውነት እናቴ ቅድስት ድንግል ማርያም እውነት ከልጅሽ አማልጂኝ እና የሚገርምሽ ነገር ለእመ አንቲ መሐርክኒ ዘይኰንነኒ መኑ ኮናኔ ሥጋ ወነፍስ ወልድኪ አኮኑ። እውነት አንቺ ካማለድሽልኝ ልጅሽ ይቅርታ ከጠየቅሽልኝ ማን ይኮንነኛል? ልጅሽ እኮ የነፍስም የስጋም ፈራጅ ነው።
ልጅ ደግሞ ለእናት የማይታዘዝ ያለ ሁሉ ጊዜ እጸልያለሁ። የተፈሰ ማርያም መልካ ስሉ ምናምን በጭንቅላት የሚገርም ነገር ኪዳን ደግማለሁ፣ መስተበቁ ደግማለሁ። ምንም መጽሐፍት እንኳን ተፈትሼ ብገባ በጭንቅላት ሄደው ኪዳኑ፣ ዘይነግሱ፣ መስተብቁ፣ ሰዓታቱ በሙሉ ይህን እየደገምኩ ነበርና ስማጸናት የነበረው እውነት ርሬታ ሕሊና ነች። በእኔ እንደማትጨክን ብዙ ጊዜ በእኔ ላይ ወቀሳ ህልማ ያለው ብዙ ነገር ነው እኔ ላይ የምታደርገው። እናቴ በጣም ለእኔ ቅርብ ነች እና በዛ ነበር እነሱ ይህን ሊያውቁ ይችላሉ። ግን በአካል መመለሴ ማለት እኔ አሁን ያው ቤት ከተከራዩልኝ ከሳምንት አይሆንም፣ ግን አርብ ነው የወጣሁት። አርብ ነው አባቶች ጋር ቆይቼ፣ ስለዚህ ብፁዓን ሊቃነ ጳጳሳት ቀኖና ሰጥተውኝ መግለጫ እንድሰጥ ወደ ገዳም ሄጄ ቀኖና ለረጅም ዘመናት ሰጥተውኛል። በቀኖና እንድፈጽም ሰጥተውኝ ይሄ ነው በእኔ ጋር የተከሰተው የህሊና ወቀሳ። እኔ እስከ ዛሬ ሀዘን ላይ ነበርኩኝ። ዛሬ በጣም ደስተኛ ነኝ። ያለፈውን አላስታውሰው፣ ወደፊት ነው እንጂ የሚሄደው የኋላን እየረሳሁ ወደፊት ከመሄድ ማዘን ምናምን የለ። ለምን እኔ ፍጻሜን ያማረ ሆኗል። አሁን ፍጻሜ በጣም ያማረ ነው። እንዲያው አስተማሪ ይሆናል ብዬ ነው የማስበው። በዚህ አጋጣሚ ለመሄድ የሚከጅሉ ሰዎች ካሉ ጥሩ መስሏቸው ወይ እውነት መስሏቸው ብር ማታሎ ሊሄድ የሚያስብ ምናምን ካለ እና እናታችን ቅድስት ቤተክርስቲያን በፍጹም የጸጋ እመቤት ዝግጁ ስኑድ የሆነች የጸጋ ግምጃ ቤት ነች። ቤታችን ሁሉም ያላት የስጋም የነፍስም ያላት። እዛ ቢሄዱ ግን ሌላ ነው የሚገጥማቸው። የአእምሮ ግጭት አለ፣ የመንፈስ ግጭት አለ፣ ስቃዮች አሉ። ያንን ዳንኬራው ዳንሱ ምኑ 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 ጭራሽ ሌላ ዓለም እንዳሉ መሰበር አለ። ላይመለሱ ሙሉ ይችላል፣ ሊያብዱ ሁላ ይችላሉ። እኔ ራሴን ጠብቄ ከመጀመሪያ 2 ቀን ስላወቅባት በህሊናዬ ጸሎት እየጸለይኩ ነው። ይህንን ላለመሰበር በሰበር ኖሮ አልመጣም፣ አልመለስም። ከባድ አለ እዛ፣ ከባድ ነገር ነው የሚገጥመው። እኛ ሌላ ዓለም ነው የነበር ነው፣ ማዜም ነው መዘመር ነው። ስለዚህ ያኛው ነገር ስለማይለምዱት እውነቴ ነው እንዲያው የኔ በጣም አስተማሪ ይሆናል። ሊሄዱ የሚሉትን ይመለሳሉ። የሄዱት ሁላ እንዲመለሱ ነው እኔ አሁን።
እንግዲህ ክቡራንና ክቡራት ተመልካቾቻችን የተመለከታችሁትን ይመስል ነበር። በዚህ ውስጥ ብዙ ትምህርት እንዳገኘን እረዳለሁኝ። ቤተክርስቲያንን ጥሎ ከመሄድ በፊት፣ በቤተክርስቲያን ላይ ፊት ከማዞር በፊት ሰው ቆም ብሎ ማሰብ አለበት። የትኛውም አገልጋይ የአስተዳደር በደል ሊደርስበት ይችላል። በአስተዳደር ሹመት ላይ ያሉ ሰዎች ሰዎች መሆናቸውን መረዳት ያስፈልጋል። በብቃት ደረጃ ላይ ያልደረሱ፣ ገና በሃይማኖት መንገድ እየተራመዱ ያሉ፣ ብዙ የሚቀራቸው ነገሮች ሊኖራቸው የሚችል ሰዎች በአስተዳደር ላይ ተሰልፈው ወይም ተቀምጠው ሊሆን ይችላል። በዛ ወንበር ላይ ይቀመጡ እንጂ እነዚህ ሰዎች ላጠፉት ነገር ቅድስት ቤተክርስቲያን ልትካድ ወይም ደግሞ ሃይማኖት ልትሰደብ አይገባም። ስለዚህ ሁሉም አገልጋይ የሆነ ሰው ሊያስተውለው ይገባል። ብዙ መገፋቶች ሊከሰቱ ይችላሉ። ብዙ መጠላቶች ሊፈጠሩ ይችላሉ። የሃይማኖታችን መስራች ወይም መሪ መርህ እንድናደርገው ራሱን አርአያ አድርጎ ያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ ዘንድ ምን ያህል እንደተገፋ እስከ ሞት መስቀል ድረስ እስከ መስቀል ድረስም እንዴት እንዳደረሱት እንግዲህ የምናውቀው ነው። ለሁላችንም የተረዳ ነገር ነው። ቅዱሳን ሐዋርያት፣ ሰማዕታት ይህንን መንገድ በብዙ መከራ፣ በብዙ ጻማ፣ በብዙ እንግልት፣ ውጣ ውረድ የሃይማኖታቸውን ገድል ፈጽመው ሂደዋል። በአላውያን ነገስታት ፊት፣ በመናፍቃን ካህናት ፊት፣ በጣዖት አምላኪዎች ዘንድ እግዚአብሔርን ገልጠው በእግዚአብሔር ላይ ያላቸውን ተአምኖ ተናግረው መስክረው ሰማዕትነትን ተቀብለዋል። ለሚጠፋ መብል አትስሩ እንደተባለ ለሚጠፋ መብል ሳይሆን ሰማዕትነትን የተቀበሉት ለዘላለማዊ ርስት ለመንግስተ ሰማያት ነው፣ ከክርስቶስ ጋር ለመሄድና ህብረት ለማድረግ ነው። ስለዚህ ወገኖቼ፣ አገልጋዮች፣ ምእመናን በማስተዋል ልንመላለስ ያስፈልጋል። ይህንን እላለሁኝ። በተከታይነት የምንመለከተው ደግሞ እንግዲህ ሰሞነኛ ጉዳይ በወንድማችን በቲክቶክ ስሙ አኬ አኬ ብለን የምንጠራው በሐዋርያዊ መልሶች በሚል የቲክቶክ ገጹ የምናውቀው ከሰሞኑ ደግሞ ለብዙዎች ርዕስ የሆነ ወንድማችን ነው። ይህ ወንድማችን እንግዲህ በተለይ መናፍቃን ለሚያነሷቸው ጥያቄዎች ተገቢ ምላሽ በመስጠት የቤተ ክርስቲያናችንን ዶግማዊ፣ ትውፊታዊ፣ ቀኖናዊ የሆኑ አስተምህሮዎችን በግልጽ በመመስከርና በመናገር አገልግሎት ሲሰጥ የነበረ ወንድማችን ነው። በዚህ ወንድማችን ዙሪያ ብዙዎቹ የተለያየ አይነት አስተያየትም አመለካከትም አስተሳሰብም እያሰፈሩ ይገኛሉ። በተቃራኒው ደግሞ ያሉም አንዳንድ መናፍቃንም ይሄንን እንደ ሰርግና ምላሽ በመቁጠር ብዙ ብዙ ሀሳቦች ሲያስተላልፉ እንመለከታለን። እንግዲህ ማንም ሰው ለሚናገረው ነገር እንዳይሳሳት፣ እንዳይስት፣ ሰውም እንዳይወድቅበት ለሚናገረው ቃል መጠንቀቅ ይኖርበታል የሚል እምነት አለኝ። ነገር ግን አንዳንድ ጊዜ በቤተክርስቲያናችንም ዳህፀ ልሳን ሊያጋጥም ይችላል። በሚናገረው ሰው በሚናገረው ውስጥ የተሳሳተ ቃላት ሊጠቀም ይችላል። አንዳንድ ጊዜ ደግሞ የተረዳና ግልጽ የሆነ ትምህርት ብዙ ጊዜም ደግሞ በድፍረት የምንናገር ከሆነ ለምንናገረው አካል ኃላፊነት መውሰድና የምንናገረውን ሀሳብ ጠንቅቀን መረዳት ያስፈልጋል። ቤተክርስቲያን የተለያየ የትምህርት ሀሳቦች ወይም ይሄ ሃይማኖታዊ ድንጋጌዎች፣ ሃይማኖታዊ፣ ዶግማዊ፣ ቀኖናዊ ሕግጋትን ስታስቀምጥ በዘመናት ውስጥ ቅድስት ቤተክርስቲያን የምንመለከተው ከክርስቶስ ጀምሮ በሐዋርያት መጥቶ እስከ ሊቃውንተ ቤተክርስቲያን ድረስ የደረሰውን ትምህርት የሐዋርያት መሰረት ያለውን ትምህርት ነው። እንግዲህ ይሄንን ትምህርት ደግሞ በአግባቡ ወደ መረዳት ማደግ እንዲችል ሰውን ማገዝ ያስፈልጋል እና በዚህ በያዝነው ሳምንት ዶክተር ቀሲስ መብራቱ ኪሮስ ስለዚህ ሀሳብ የተሰማቸውን ያሰፈሩበትን እየተመለከትኩ ነበርና ጥሩ አድርገው የገለጹት ይመስለኛል። እንዲህ ብለው በፌስቡክ ገጻቸው አጋርተዋል። ዶክተር መብራቱ ኪሮስ አክሊልን እንደ አጵሎስ ይላል ርዕሱ። ወንድማችን አክሊል የአበውን መጽሐፍት በትጋት በማንበብ ራሱን አስተምሮ አስደናቂ የዕቅበተ እምነት ስራ እንደሰራና በዚህም ለብዙዎች ወደ ኦርቶዶክሳዊ ርትዕት የቀናች እምነት መመለስ ምክንያት እንደሆነ ይታወቃል። በቅርቡ ግን ወጣቱ apologist አክሊል የሚያነሳቸው የነገረ መለኮት እሳቤዎች፣ ቴዎጎሜና ዶግማዊ ውሳኔ ያልተሰጠባቸው አመለካከቶች ላይ ብዙዎች ጥያቄ ሲያቀርቡና አንዳንዶችም አክሊልን ሲከሱ ታዝቤያለሁ ይሉና የዚህ ታዳጊ ወጣት አገልግሎት ያስታወሰኝ የሐዋርያት ሥራ ምዕራፍ 18 ውስጥ የምናገኘው የእስክንድሪያ ተወላጁን አጵሎስን ነው። ጸሐፊው ሉቃስ እንዲህ ከትቦታል። የሐዋርያት ሥራ ምዕራፍ 18 ቁጥር 24 ላይ በወገኑም የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት እውቀት የበረታ ነበረ። ቁጥር 25 ላይ እርሱ የጌታን መንገድ የተማረ ነበር፣ የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር። ቁጥር 26 ላይ እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። አጵሎስ በመጽሐፍ እውቀቱ ጽሑፋቸውን እንዲቀጥላሉ። አጵሎስ በመጽሐፍ እውቀቱ የበረታ እንደነበረ ወንድማችን አክሊልም የአበውን መጽሐፍት በትጋት በማንበብና የሚያውቀውን በማካፈል ብርቱ ነው። አጵሎስ በመንፈስ እየተቃጠለ፣ እንግሊዘኛው እንዲህ ነው የሚለው፣ with the burning enthusiasm፣ ስለ ኢየሱስ ይናገርና በትክክል ያስተምር እንደነበረ አክሊልም ከኦርቶዶክሳውያን አባቶች የተማረውን በትክክል ያስተምር ነበር። ልዩነቱ ያለው አጵሎስንና አክሊልን ባረሙ ባቀኑ ሰዎች ላይ ነው። ባልና ሚስቱ ጵርስቅላና አቂላ የአጵሎስን ቅንዓት zeal ተመልክተው አንዳንድ እርማት የሚያስፈልጋቸው ነገሮች እንዳሉት ባስተዋሉ ጊዜ ወደ ቤታቸው ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት እንጂ አልከሰሱትም፣ አላወገዙትም። እኛም ለወንድማችን አክሊል ልናደርገው የሚገባው ይህንኑ ነው። በተሻለ መልኩ በጥበብ ሊቀርቡ የሚገባቸው አስተምሮዎች ካሉ አክሊልን በፍቅር እናቅናው እንጂ አናውግዘው። አንዳንድ ጽንፈኞች ስም እያጠፉ በማስደንበር ከኦርቶዶክሳዊ በረት ያስኮበለሏቸው በጎች ብዙዎች ናቸውና ያለፈው ጥፋት ይበቃል ብለው ቀሲስ ዶክተር መብራቱ ኪሮስ ጽሑፋቸውን ያጠቃልላሉ። እንግዲህ ሰፋ ብሎ ብዙ ሰው ርዕስና የመነጋገሪያ አጀንዳ ያደረገው ይህ ወጣት መምህር እንግዲህ ዶክተር ቀሲስ መብራቱ ኪሮስ በአግባቡ እንደገለጹት በሰፊው እንዳተቱት የዚህ ወንድማችን ጉዳይ በአግባቡ ሊጤን ያስፈልጋል። ቅድስት ቤተክርስቲያናችን ስርዓት አላት። ሰው የሚጠየቅበት፣ የሚበየንበት፣ ላደረገው ወይም ላስተማረው ትምህርት ውሳኔ በሚያስፈልግበትም ጊዜ ውሳኔ የሚሰጥበት አካሄድ አለ። ስለዚህ ይህን አካሄድ በተመለከተ የቤተ ክርስቲያናችን ስርዓት የተከተለ አካሄድ ሁላችንም ልናራመድ ያስፈልጋል የሚል እምነት አለኝ። ምክንያቱም እንዲሁ በደመነፍስ ሰውን በመውቀስና በመክሰስ ከሄድን ከባድ ነው የሚሆነው። ምክንያቱም ብዙዎችን ከዚህ የህይወት መንገድ ማራቅ እንዳይሆን ልንጠነቀቅ ያስፈልጋል። ስለነበረን ጊዜ ሁሉ የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እናታችን ወላዲተ አምላክ ድንግል ማርያም እንግዲህ ለአባ ሕርያቆስ፣ ለአባ ኤፍሬም፣ ለቅዱስ ያሬድ ተገልጣ እውቀት ማስተዋል ጥበብን እንደገለጠች እንዳሰጠች በምልጃዋ እኛንም የምናስተውልበትን ልቦና ታሰጠን። ወላዲተ አምላክ ድንግል ማርያም የአስራት ሀገር ኢትዮጵያን ትባርክልን፣ ትጠብቅልን፣ በምልጃዋ ሰላምን ታሰጠን። እግዚአብሔር አምላክ ለሀገራችን ለኢትዮጵያ ለቤተ ክርስቲያናችን ጽኑ ሰላምና ፍቅር ለሁላችንም መተሳሰብን ይስጠን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።